ሰላም ሰላም፣ የተከበራችሁ የዜድ ሀበሻ ቤተሰቦች እንዴት ናችሁ? ሰላም ነው ወይ? ሰላማችሁ ይብዛልኝ። ሁላችሁም ስለምታበረታቱኝ፣ ሀሳብ አስተያየታችሁ ስለምትሰጡኝ ከልብ አመሰግናለሁ። Like፣ share፣ subscribe በማድረግ ቤተሰባችሁ አድርጉን። ሀሳብ አስተያየታችሁ አይለየን። ኢትዮጵያ ሀገራችን ሰላም ያደርግልን። ያው ዛሬ ይዤላችሁ የመጣው እንግዲህ ሰሞኑ እንደምታዩት እንግዲህ የነስር አይን በኤልሳ ምክንያት በጣም ልቡ ተሰብረዋል። ያው እንዳያችሁት በጣም እንግዲህ ብዙ መስዋዕትነት እንግዲህ ለኤልሳ ብሎ ብዙ መስዋዕትነት እየከፈለ ነው ማለት ነው። ያው የነስር አይን እንደምታውቁት በጣም ለብዙ እህትና ወንድሞች ብዙ መስዋዕትነት የከፈለ፣ ህይወቱ ሳያሳሳው ፀሐይ ብርድ ሳይል ብዙ ብዙ መስዋዕትነት የከፈለ ወንድማችን ነው ማለት ነው። እና ለምሳሌ እንደ ማህሌት ከነ ወንድሟ በዛ ሁላ ስቃይና በደል አውጥቶ ማህሌት ውጭ ሀገር ሄዳ ታክማ ቤተሰቦቿ ላይ ያው እናት አባቷ ቤት ተመልሳ ያው ሁሉም ነገር እንግዲህ ይሄ ሁላ የሆነ በምንድን ነው? በነስር አይን ነው ማለት ነው። እና የነስር አይን ወንድማችን በጣም መልካምና ቅን ነው። አሁን ደግሞ ያው ሰሞኑ እንደነገርኳችሁ ኤልሳ በመጥፋቷ ምክንያት ያው አጎቷ እንግዲህ ይህ ሁላ አጎቷ ነው ማለት ነው። እና ያው በጣም እንግዲህ ብዙ መስዋዕትነት እየከፈለ ነው ማለት ነው። የነስር አይን እንግዲህ ስራው እስከሚያቆም ድረስ እንግዲህ አስቦ በጣም በጣም በሷ ያው ብዙ መስዋዕትነት እየከፈለ ነው ያው ኤልሳን ለማግኘት። እንግዲህ ያው እንደምታውቁት መልእክትም አስተላልፈዋል። እንግዲህ ይሄ ቪዲዮ ኤልሳ የምታየው ከሆነ ብሎ መልእክት አስተላልፈዋል። ምንድን ነው ያው ስራው ኤልሳ ከተገኘች እና ኤልሳ ካገኛት ያው ስራው እንደሚያቆም፣ ያው እንደምታውቁ እናቱ የነስር አይን እንዲያገባ የልጅ ልጅ እንድታይ ትፈልጋለች። ያው የነስር አይን እናት በጣም በጣም ያው የነስር አይን ወንድማችን እንዲያገባና እንዲወልድ ወግ ማድረግ እንድታይ ትፈልጋለች ማለት ነው። ያው ማንም እናት የልጁ ወግ ማድረግ ማየት ይፈልጋል ማለት ነው። እና ያው የነስር አይን ደግሞ እንደምታውቁት ነገ ከነገ ወዲያ ቆይ እንደዚህ፣ ቆይ ይሄ ላስተካክል፣ ቆይ እህትና ወንድሞች መስመር ላሲዝ እያለ ያው እንዳያችሁት እሱ ሚኖር ለእህትና ለወንድሞች ብዙ መስዋዕትነት እየከፈለ የራሱ ህይወት ወደ ጎን አድርጎ ለብዙ እህትና ወንድሞች ነው ማለት ነው። እና መስዋዕት የሆነና መስዋዕት የሆነው ለብዙ ሰዎች እንግዲህ እንደነገርኳችሁ ቀን ሌሊት አይልም፣ ፀሐይ ብርድ አይልም፣ በጣም ብዙ መስዋዕትነት ከፍለዋል ማለት ነው። እና ይህ ሁላ የራሱ ህይወት ወደ ጎን አድርጎ ነው። እና እናቱ ደግሞ የነስር አይን እናት የነስር አይን እንዲያገባ የልጅ ልጅ እንድታይ ትፈልጋለች ማለት ነው። እና አሁን በመሀል ደግሞ ይህ ሲያስቡ ያው ኤልሳ ጠፋች። አሁን ኤልሳ በመጥፋቷ ደግሞ እንግዲህ የነስር አይን እናት በጣም ተጨንቃለች ማለት ነው። ለምን እሷ እንዲያገባ ነው የምትፈልግ ማለት ነው እናቱ። እና በመሀል ደግሞ ይሄ ተከሰተ። አሁን ደግሞ ያው የነስር አይን ደግሞ እንዳያችሁት በጣም ብዙ መስዋዕትነት እሷን እያፈላለገ ገጠር ሁላ ሄዶ እንግዲህ ብዙ መስዋዕትነት እየከፈለ ነው ማለት ነው። እና ኢንሻአላህ እንግዲህ በቅርቡ እሷም ደግሞ ባለችበት ቦታ እንግዲህ መልእክት አስተላልፎላታል። ያው መልእክቱ ሰምታ እንግዲህ ሆዷን ርህሩህ አድርጎላት ያኔ ሆዷን ያራራላት ምንም ቢሆን ማለት ነው። ለምን ቤተሰቦቼ ያው ኤልሳም ትንሽ ምንድን ነው ባይሆን የምትሄድበት ቦታ እንኳን ብትናገር ወይም ደግሞ ለነስር አይን እንኳን መናገር ባትችል ባይሆን ለምርጥ ምርጥ እነ ቴዲ አሉ፣ እነ ዘላለም አሉ፣ ምርጥ ምርጥ ጓደኞች፣ ምርጥ ምርጥ ወንድሞች ከጎኑ ነበሩ እና ለእነሱ እንኳን ብታካፍል የነስር አይን ይሄ ሁላ ብዙ መስዋዕትነት አይከፍልም ነበረ እና አሁን ግን እየከፈለ ነው። ለምን ኤልሳ አልተገኘችም? እንግዲህ ያው ቪዲዮ እንኳን አይቶ እንግዲህ ባይሆን እንኳን የነስር አይን ቪዲዮ ሰርተዋል። ያገቷትም ሰዎች ካሉ እንግዲህ ብትለቀቅና ያው ለሱም እንግዲህ ውጣ ውረድ ብዙ ነገር አሳልፈዋል። እንግዲህ መልካም ዜናና ጥሩ ነገር ብንሰማ እኛም ያው በጣም ተጨንቀናል። ለምን እሱ ሲጨናነቅ እሱ እንደዚህ ሲያዝን ይከፋናል ማለት ነው። ለምን ምንም ቢሆን በጣም ለብዙ እህቶች ድምፅ ሆነዋል። አብሯቸው ተንከራተዋል። የሚፈልጉት ነገር ሁሉ አስተካክለዋል። ግፍና በደል የደረሰባቸው ከጎናቸው ሆኖ አይዟችሁ እያለ የራሱ ህይወት ትቶ ለሰዎች ለኖረ ሰው ነው ማለት ነው የነስር አይን ማለት። እና በጣም መልካምና ቅን ወንድማችን ነው። አሁን ደግሞ ያው ኤልሳን ካገኘ፣ ከኤልሳን ካገኛት ያው ስራ እንደሚያቆም ተናግረዋል ማለት ነው። ያው ኤልሳን ካገኛት ስራው ያቆማል። ለምንድን ነው የሚያቆም? ያው ቤተሰቦቼ፣ ያው ትዳር ከያዘ እንደዚህ አይነት ውስጥ አይገባም። ለምን? ብዙ ነገር አለ፣ ብዙ የሚያሰጋችሁ ነገር አለ። ይሄ ደግሞ ያው ህይወታችሁ ሰውታችሁ ነው የምትሰሩት ማለት ነው። ያው እሱም ብዙ ጊዜ ብዙ ግፍና በደል ደርሶበታል። ከዚህ በፊት አይታችኋል፣ ታግቶ በጣም ብዙ ብዙ ነገር። እና ይሄ ይሄ ስለሆነ ኤልሳ ብትገኝና አብሮ ቢሆኑ እንደዚህ አይነት ውስጥ እንደማይገባ ያው አሁን ራሱ ባንደበቱ ተናግረዋል። አንቺ ብቻ ተገኝና ከተገኘሽ እኔ እንደዚህ አይነት ውስጥ መልሼ እንደማልገባ ቃል እገባልሻለሁ። ያው እናቴም የኔ ወግ ማዕረግ ማየት ትፈልጋለች፣ የልጅ ልጅ ማየት ትፈልጋለች። እኔም ህይወቴ መኖር ቤተሰብ አለኝ፣ ለወደፊት ህይወት ይኖረኛል እና ቤተሰብ እንዲያዝንብኝ አልፈልግም በማለት ያው ወንድማችን የነስር አይን ተናግረዋል። በትክክል ማለት ነው። እና ያው ትንሽ ምንድን ነው ኤልሳ ያው የተነጋገሩበት ነገር ቤተሰብ ምንም ቢሆን አይከፋም ማለት ነው። ማንኛውም ነገር ዝም ብለን በራሳችን ብቻ ከምንወስን ባይሆን አጠገባችን ላለ ሰው ያለንበት ነገር ማካፈል አለብን ማለት ነው። ስለዚህ ወይም ደግሞ ፍቅረኛ ወይም ደግሞ ጓደኛ ስትሆኑ ግልጽ መሆን አለባችሁ። ግልጽ መሆን አለባችሁ። ለምን ግልጽ ካልሆናችሁ ከባድ ነው። አሁን ኤልሳ ግልጽ ብትሆን መስዋዕትነት አትከፍልም። የነስር አይንም ደግሞ እንደዚህ ውጣ ውረድ ብዙ መስዋዕትነት አይከፍልም ነበረ። ለእሱ እንኳን ብትፈራ ለመናገር፣ ያለችበት ቦታ ብትፈራ እንኳን አጠገቡ ላሉ ለጓደኞቹ ብትናገር የሆነ ነገር ይሄ ከውጣ ውረዱና ብዙ ቦታ ይሄ ሁላ መስዋዕትነት የሚከፈልበት ይቀል ነበረ ማለት ነው። እና አንዳንዴ እኛ ብቻ የምንወስነው ነገር አግባብ አይደለም። ከአንድ ሰው ሁለት ሰው ይሻላል፣ ከሁለት ሰው ሶስት ሰው ይሻላል። እና አሁን የነስር አይን እንግዲህ ብዙ መስዋዕትነት እንግዲህ እየከፈለ ነው ማለት ነው። ያው እሱ እንኳን ለኤልሳ ለብዙ እህትና ወንድሞች ብዙ መስዋዕትነት ከፍሎ ያው እስከ ጥግ ድረስ ነው ማለት ነው። እስከ ጥግ ድረስ ነው። ያው እሱ እንደሆነ ከጀመረ እንደምታውቁ እስከ መጨረሻው ድረስ ነው የሚያስኬድ ማለት ነው። እና ያው ለኤልሳ ይከፍልላታል መስዋዕትነት፣ ግን እስከ መጨረሻው ድረስ እንደዚሁ መስዋዕት ከፍሎላት ብትገኝና ያው በቅርቡ እኛም ደግሞ ጥሩ ዜና ብንሰማ፣ የነስር አይንም ደግሞ ከዚህ ጭንቀት በጣም ተጨናንቋል። ታውቃላችሁ፣ እንኳን እናንተ የምታውቁት ሰው ቀርቶ የራሳችሁ ሰው ወይም ደግሞ እንደዚህ ጓደኛ ፍቅረኛ ቀርቶ አንድ ቀን ራሱ የተዋወቃችሁት ሰው የሆነ ችግር ላይ አለ ሲባል ይጨንቃችኋል ማለት ነው። እና አሁንም የነስር አይን እንግዲህ በጣም ተጨናንቀዋል። ኢንሻአላህ ያው በቅርቡ ደግሞ መጥታ መልካምና ጥሩ ነገር እኛም እንደምንሰማ፣ እሱም ደግሞ ከዚህ ከጭንቀቱ ተላቆ በጥሩ ቪዲዮ ስራውም ደግሞ ሳያቆሙ፣ ለምን መሰላችሁ ቤተሰቦች፣ ለብዙ እህቶች ድምፅ የሚሆን ወንድማችን ነው ማለት ነው። የእሱ በቃ ቪዲዮ ምንም በቃ ደስ የሚል ነው። በቃ ለምን እውነት ነገር በቃ የሚካሄደው ትክክለኛ ነገር ነው የሚያስተላልፍ ማለት ነው። እና ለብዙ እህት ወንድሞች አራያ፣ በጣም ብዙ እህት ወንድሞች ካሉበት ስቃይና መከራ ያወጣ ወንድማችን ነው ማለት ነው። እና ያው እንግዲህ ከኤልሳ ጋር ከሆነ ስራው እንደሚያቆም ያው ተናግረዋል ማለት ነው። ያው ኢንሻአላህ እንግዲህ መልካም ነገርና ጥሩ ነገር ምንሰማ ያድርግልን። ኤልሳም ደግሞ እስቲ ያለሽበት ቦታ ባይሆን እንኳን እዚህ ቦታ ነኝ ወይም ደግሞ እንደዚህ ነኝ ብለሽ እንኳን ለነስር አይን ብትፈሪ እንኳን ለሌላ እስቲ ለሌላ ለጓደኞቹ እንዶ ያለሽበት ቦታ ብትናገሪና እሱም ጭንቀቱና እንደዚህ ብዙ መስዋዕትነት እንግዲህ ብዙ ውጣ ውረድ እስከ ገጠር ድረስ እየሄደ እንግዲህ ለአንቺ ነው መስዋዕትነት የሚሆን ማለት ነው። እና ትንሽ እንደው ብትራሪ ብዬ ነው። እና ትንሽ ራሪለት። እኔ እንጃ በጣም ከባድ ነው ማለት ነው። ቤተሰቦቼ ያው በጣም ተጎድቷል የነስር አይን ማለት ነው። እና እናንተም እስቲ በዱአችሁ በጸሎታችሁ በቃ በቻላችሁት እንግዲህ በዱአና በጸሎት እኛም እንግዲህ እናግዛለን። ያው በቅርቡ መልካም ነገርና ጥሩ ነገር ያው የነስር አይን እንግዲህ ጥሩ ነገር ሰምቶ የሚመጣ ያድርገው ላለው ጥሩ ነገር ምንሰማ ያድርገን። ለምን ተጨናንቀናን። ምንም ቢሆን ብዙ ጊዜ ነው እንግዲህ የብዙ እህትና ወንድሞች ድምፅ የሆነ ሰው ነው። እንግዲህ በኤልሳ ምክንያት እንደዚህ መሆኑ በጣም ይከብዳል። በጣም በጣም ነው። እኔ እውነቴን ነው። እንደዚህ ስራውን ላቆም ነው ሲል በጣም ነው በቃ ቪዲዮ ከመጀመሪያ እስከ መጨረሻ ሰምቼው በጣም ነው ልቤን እንትን ያለኝ ማለት ነው። እና እስቲ ሁላችሁም እንግዲህ ሀሳብ አስተያየታችሁ አስቀምጡልን። ያው ለነስር አይንም ደግሞ አይዞህ ወንድሜ፣ እንግዲህ ሁሉም ነገር ለበጎ ነው ማለት ነው።